በአዲስ አበባ መርካቶ ገበያ የስራ ማቆም አድማ ከሰሞኑ እየተስተዋለ ይገኛል። በትላንትናውም ዕለትም በርካታ የሚባሉ ሱቆች ዝግ ሆነው ውለዋል። የአዲስ አበባ ገቢዎች ቢሮ በገበያው የሚካሄዱ የንግድ ልውውጦች በደረሰኝ የተደገፈ እንዲሆን ያስተላለፈው መመሪያ ደግሞ የአድማው መነሻ መሆኑ ተነግሯል። ነጋዴዎች እቃዎቻችን ካስመጪዎች የምንረከበው ያለ ደረሰኝ ነው፣ ደረሰኝ ከቆረጡልን እንኳን በዝቅተኛ ዋጋ ነው፣ በዚህም የተነሳም ደረሰኝ እየቆረጥን መሸጥ አንችልም ሲሉ ተደምጠዋል። በመርካቶ ገበያ ያለ ደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላት የያዙ 58 ቡድኖች መሰማራታቸው ተገልጿል። ተቆጣጣሪ ነን በሚል ሽፋን የሚንቀሳቀሱ ህገወጥ መኖራቸውን ነጋዴዎች ለጣቢያችን ገልጸዋል።
ምን ያው አድማ እንትን ግብር ምናምን እንዲቀንስላቸው፣ እንደገና ደግሞ አጭበርባሪዎች ደግሞ ዘርፏቸው የለ ሰሞኑን በዛ በዛ ነው። ገቢዎች ነን ብለው አሁን በቅርብ ጊዜ ዘረፏቸው አይደለም፣ እኛ አይደለንም አሉ እኮ፣ ገቢዎች አይደሉም ተባለ፣ ሌላ አካል ነው ተብሏል።
ጣቢያችን በጉዳዩ ዙሪያ የአዲስ አበባ ገቢዎች ቢሮ የጠየቀ ሲሆን ወደፊት ጋዜጣዊ መግለጫ እንደሚሰጥ በመጥቀስ ቢሮ ለጣቢያችን ጥያቄ ምላሽ ሳይሰጥ ቀርቷል። ጣቢያችን ባገኘው መረጃ መሰረት ትላንት ህዳር 9 ቀን 2017 ዓ.ም መርካቶ ውስጥ ከሚገኙ አስመጪዎችና ነጋዴዎች ጋር ውይይት መደረጉን ሰምተናል። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ላይ ከግብርና ደረሰኝ መቁረጥ ጋር በተያያዘ ከምክር ቤት አባላት ጥያቄ ቀርቧል።
ቀላል የማይባል የግለሰብ ነጋዴዎች ግብር የማይከፍሉበት ሁኔታ፣ ደረሰኝ የማይቆርጡበት ሁኔታ፣ ጥቅል በህገ ወጥነት መንገድ የንግድ ስራውን የማከናወን ዝንባሌዎች አሉ ማለት ነው። ይሄም ጥያቄ ሲጠየቅ አካባቢ ያሉ ነጋዴዎች ግብር ያው ደረሰኝ ስለማይሰጡ ሌሎች አካባቢም ደረሰኝ ለመስጠት ለመቁረጥ የተቸገረበት ሁኔታ ያለና ይሄም ደግሞ የከተማዋን ገቢም ጥቅል የሀገሪቷንም ገቢ የሚጎዳ በመሆኑ ይሄንን ስራ መልክ ከማስያዝ አንጻር፣ የህገ ወጥን አሰራሩን ወደ መልክ ከማስያዝ፣ ስርዓት እንዲኖረው ከማድረግ አንጻር፣ በስርዓት እንዲመራ ከማድረግ አንጻር እየተሰራ ያለው ስራ ምን ይመስላል?
በመርካቶ ህጋዊ ግብይት እንዲደረግና ለግብይቱ ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል እያደረግን ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች ተናግረዋል። ግብር ለማስከፈልና ደረሰኝ እንዲቆረጥ ለማድረግ በተደረገው ሂደት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት እቃዎች ሲጫኑ እንደነበረም አክለዋል።
እንዳለ መላው ሀገራችን ላይ አዲስ አበባ በመርካቶ ምክንያት ይወቀሳል። የገቢዎች ሚኒስቴር በመርካቶ ምክንያት ይወቀሳል። የህግ አስከባሪው አካል በመርካቶ ምክንያት የማይወቅሰው ክልልና አካባቢ የለም። ምክንያቱም ከመርካቶ የሚወጣው እቃ አጠቃላይ ሀገራችን ላይ ነው የሚከፋፈለው። የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። ዘመናትን የተሻገረ ውዝፍ ችግር ነው። የእቃው ምንጭ ከየት ነው የሚመጣው? ከውጪ ነው። ከውጪ የሚመጣ ከሆነ የጉምሩክ መረጃ ይዞ መስራት ያስፈልጋል። የእቃው ምንጭ ከየት ነው? ከፋብሪካዎች ነው። ሀገራችን ውስጥ ከሚያመርቱ ፋብሪካዎች። ከዛ ከሆነ ለምን ግብር ሳይከፈል ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ? አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። ለማስከፈል ሲኬድ አንዳንድ መጋዘኖች ሲታዩ ሲነገር የነበረውን ሰምታችኋል። እቃ ሊወረስ ነው፣ ሊዘረፍ ነው የሚሉ ውዥንብር ተነዛ። በአንድ በኩል ይሄ ውጅንብር እንዲሄድ ይደረጋል። በሌላ በኩል ደግሞ በሌሊት እቃ ይጫናል። ውድቅተ ሌሊት ላይ ትልልቅ ትራኮች ተሰልፈው እቃ ጭነው ሲነጋ ግብረ ኃይሉ ሲሄድ ባዶ እንዲሆን መጋዘኑ ለማድረግ ጥረት ይደረጋል። ይሄ ሀገር ይጎዳል። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም።
በቀጣይ ህጋዊ ስርዓት በመዘርጋትና ለእያንዳንዱ ግብይት ደረሰኝ እንዲቆረጥ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ሲሉ ከንቲባዋ ገልጸዋል።